አርቢ ሌፕዚጎች ለዩናይትድ ሴስኮን እንዳቀረቡና ሴስኮም ዩናይትድ ቻምፒየንስ ሊግ ምንም እንኳን ተሳትፎ ባይኖረው መቀላቀል እንደሚፈልግ እየተነገረ ይገኛል። በዚህ በኩል ደግሞ አዲስ ያሰሩት የ50 ሚሊዮን የሚፈጅ የ training ማዕከል በሚቀጥለው ወር እንደሚከፈት እየተነገረ ነው። አሌሃንድሮ ጋርናቾ ፕሪሚየር ሊግ መቆየት ስለሚፈልግ አንደኛው ፈላጊ አስቶን ቪላ ሆና እነዚህና ዩናይትድን የተመለከቱ ዜናዎች በዚህኛው ቪዲዮ አድርሷችኋል። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ እንሂድ። ስሙ እንግዲህ ከብዙ አጥቂዎች ጋር የተያዘ የሚገኘው ክለባችን ማንቸስተር ዩናይትድ አሁን ላይ ደግሞ ከቤንጃሚን ሴስኮ ጋር የተያያዘ ይገኛል። ልጁ እንግዲህ ወደ ዩናይትድ ለመምጣት ፈቃደኛ ነው እንደተባለው እንግዲህ እንደምናየው፣ ስለዚህ እሱን የማስፈረም እድል ሊኖረን ይችላል። የገበያው ዋጋ 75 ሚሊዮን አካባቢ ነው። 75 ሚሊዮን አሪፍ ነው። ከዚህ በፊት ሲባል የነበረው 80 እና 100 አካባቢ ነበር። አሁን ቀንሰውታል። አርቢ ሌፕዚጎች እሱን መሸጥ አለባቸው ሌሎች ተጫዋቾችን ማስፈረም እንዲችሉ። ስለዚህ ለዩናይትድ እንደ offer አቅርበውለታል። ዩናይትድ እንዲያስፈርመው አቅርበውለታል እና ልጁም እየተናገረው ከሆነ አውሮፓ ላይ መጫወት ይፈልጋል። ለዛም ደግሞ አንደኛው ዩናይትድ ምርጫ አድርጓል። ምንም አይነት የቻምፒየንስ ሊግ ተሳትፎ እንኳን ባይኖረው እዛ ለመቀላቀል ፈቃደኛ እንደሆነ ነው እየተነገረ የሚገኘው። ገና የ22 ዓመት አጥቂ ነው። ዩናይትድ አጥቂ እንደሚፈልግ ሁላችንም እናውቃለን። ከብዙ አጥቂዎች ጋር ስሙ እየተያዘ ነው። ከነ ኒኮላስ ጃክሰን እንኳን ሳይቀር ማለት ከቼልሲው ከማይረባው ተጫዋች ማለት እንችላለን። ከእሱ ጋር እንኳን ስማችን ሲያያዝ ሰምተናል እና አሁን ላይ በአርሰናል በብዙ ዓመት ሲፈለግ የነበረው ለ2 ዓመት ለ3 ዓመታት ሲያጠኑበት ነበር ሲፈለግ የነበረው እንግዲህ ቤንጃሚን ሴስኮ በመጨረሻም ወደ ዩናይትድ ለማምራት ፈቃደኛ እንደሆነ ነው እየተነገረ የሚገኘው። አርሰናል ወደ ቪክተር ዮኬሬሽ ማምራታቸውና እሱ ወደ እነሱ ማምራቱም ለመፈረም የተወሰነ percent እድል ነው ያላቸው። ስለዚህ የመፈረም ነገሩ እርግጠኝነት ስለሆነ ቤንጃሚን ሴስኮ ወደ አርሰናል የሚለው ነገር ያበቃለት ጉዳይም ስለሆነ ልጁ ሌሎችን ክለቦችን እየተመለከተ ነው። ሊቨርፑልም በዚህ በኩል አይዛክና ኤኪቲኬን እየተመለከተ ነው። ስለዚህ ምናልባት ሊቨርፑል ካስፈረሙት የሚል እድል ነበራቸው፣ እሱንም ትተውታል። ኤኪቲኬና አይዛክ ላይ ሰርተውበታል። ዩናይትዶች ደግሞ በዚህ በኩል አጥቂ እንደሚያስፈልጋቸው ግልጽ ነበር። ቪክተር ዮኬሬሽን ፈልገው ነበር። ቪክተር ዮኬሬሽ ቻምፒየንስ ሊግ መጫወት ይፈልጋል። ከዛም አርሰናል ምርጫው ነው፣ የመጀመሪያ ምርጫው ነው ስለፈለገ ዩናይትዶች ትተውታል። በዚህ በኩል ኦሲሜን ያለው ኦሲሜንን ደመወዙን ስለማይችሉት ጋላታሳራዮች ወስደውታል ማለት እንችላለን። ከኦሲሜን ጋር የተወሰነ ድርድሮች እየቀጠሉ ነው። Almost ያለቀለት ጉዳይ ይመስላል። እሱም ወደ ክለቡ መቀላቀል ስለሚፈልግ ከናፖሊ ጋር ያላቸውን ነገር ይጨርሳሉ ተብሎ ይጠበቃል እና ቤንጃሚን ሴስኮ በመጨረሻም ዩናይትድን ለመቀላቀል ፍቃደኛ እንደሆነና ዩናይትዶች እሱን የሚያስፈርሙት ከሆነ ክለቡም ready እንደሆነና ያው ዩናይትድ የተባለውን ገንዘብ መክፈል ነው። ምናልባት ሊደራደር ይችላል። በዚህ ዓመት በዚህ ዓመት ብሎ መደራደሩ ማይቀር ነገር ነው። ምክንያቱም ራሳቸው አርቢ ሌፕዚጎች ናቸው ለዩናይትድ እንዲያስፈርሙት የቀረቡለት። ልክ እንደ ቪላሆቪች ጁቬንቱስ እንዳቀረበው ልክ እንደዛ ነው ያቀረቡት። ቤንጃሚን ሴስኮ በጣም መጥፎ ተጫዋች ሆኖ አይደለም፣ ከቪላሆቪች ጋር አይነት የሚነጻጸር ዓመታትን አሳልፎ ሳይሆን ግዴታ ሌፕዚጎች ተጫዋች መሸጥ አለባቸው ሌላ ተጫዋች ለመግዛት። ስለዚህ በአንድ ተጫዋች የተወሰነ ገንዘብ አግኝተው ለመግዛት ነው ሀሳባቸውና ተጫዋቹ እንደ ቪክተር ዮኬሬሽ ወይ ደግሞ እንደ ኦሲሜን አይደለም፣ ብዙ ጎሎች የሚያስቆጥር አይነት አጥቂ አይደለም። ገና 22 ዓመቱም ቢሆንም ብንመለከት በ2023/24 ያገባው ጎል 14 ጎል ነው ከ31 ጨዋታ እና በ2025 ስንመለከተው 24/25 ከ33 ጨዋታ 13 ጎሎችን ነው ማስቆጠር የቻለው። አምስት assist አለው። የ18 ጎል ተሳትፎ ነው ያለው። ይህ ማለት ከብሬን ምቤሞ እንኳን ያነሰ ቁጥር ነው ያለው። ከማቲያስ ኩኛ ያነሰ ቁጥር ነው ያለው የ assist ኡና የጎሉን ድምር እንኳን ስናየው እና ምናልባት ስሙ በደንብ ደጋግመን ስንሰሙ ትልቅ አጥቂ መስሎን በጣም ብዙ ጎሎችን የሚያስቆጥር አይነት አጥቂ ነበር የሚመስልና ግን ደግሞ ቁጥሮችን ስንመለከት ይህን ያለ ብዙ ጎል ያለው ተጫዋች አይደለም። ምናልባት ገና 22 ዓመቱ ነው። እሱን መርሳትም የለብንም። Physically ስናየው ቁመቱን ስንመለከተው ከፕሪሚየር ሊግ ቡድኖች ጋር ፕሪሚየር ሊግ ላይ ሊሳካለት የሚችል አይነት ተጫዋች ይመስላል። አንደኛ የአየር ኳሶችን ይጠቀማል። ለርቀት ኳሶችን ማግባት እንዴት እንደሚችል ቪዲዮዎችን መመልከት ትችላላችሁ። የርቀት ኳሶቹ በጣም ግሩም ግሩም አጨራረስ የሚባሉ ናቸው። ጎሎቹ በጣም የሚያምሩ አይነት ተጫዋች ናቸው። Normal የማይባሉ አለ ዴ ምናምን የሚያስብሉ አይነት ጎሎችን ያገባል። ከ penalty box ውጪ ማግባት መቻሉ አንድ ነገር ነው። Penalty box ውስጥ የሚጨርሳቸው አጨራረሶች አሉ። እሱን ስንመለከት ዩናይትድ ካሰበው አጥቂና ገና እድሜው ገናም ከመሆኑ አንጻር የረጅም እቅድ ውስጥ ምናልባት አሞሪም ከተውት እሱን የማስፈረም እድል ሊኖረን ይችላል። እሱም በቀናት ውስጥ ነው የምንመለከተው። ዩናይትድ እንደ ጥያቄ ነው የቀረበበት፣ አላሰበውም ነበረ። ግን ደግሞ አንዳንድ መረጃዎች እንደሚያሳዩት ከሆነ ዩናይትዶች ይህንን ተጫዋች ለ3 ዓመታት ሲከታተሉትና ሲያዩት እንደነበረ ነው። ግን ደግሞ አለ አይደል የአርሰናል ፍላጎት በጣም ጎልቶ ስለነበረ አርሰናል አርሰናል ሲባል ነበር ስንሰማ የነበረው። ለዛም ዩናይትድ የሚለውን ነገር ያልሰማ ነው እና አሁን በመጨረሻም አርሰናል ሌላ ተጫዋች ማስፈረማቸውን ተከትሎ ዩናይትድ ይህንን ነገር እውን የማድረግ እድል ሊኖረው ይችላል። ያለውን የአጥቂ መስመር ለማጠናከር በጣም ብዙ ቦታ እየሄደ እንደሆነ ሁላችንም አይተናል። በፕሪሚየር ሊጉ በነፃ የሆኑ ተጫዋቾችን ሲፈልግ አይተናል። ለና ቤንጃሚን ሴስኮ ማነው ጃክሰንን፣ ኒኮላስ ጃክሰንን በ60 ሚሊዮን ከቼልሲ ከጋርናቾ ጋር ለመቀያየር ምናምን ነገር የሚሉ ዜናዎችም እየወጡ እየወጡ ስለሆነ።
አሁን ላይ ዩናይትድ ወደ 75 ሚሊዮን አውጥቶ ቤንጃሚን ሴስኮን ያስፈርሟል። ሌላ ጥያቄ ነው። ምክንያቱም በዚህ በኩል ለብራያን ምቤሞ 70 ሚሊዮን አቅርበዋል። እስካሁን ድረስ ይህን ቪዲዮ እስከምሰራው ድረስ ምንም የተባለ ነገር የለም። Here we go ም አልተባለም፣ ምንም አልተባለም፣ ውድቅም አልተደረገም እና ምናልባት ግር እንዳይላችሁ ነው። እና ዩናይትድ ከብራያን ምቤሞ 60 ወይ ደግሞ 70 ሚሊዮን አውጥቶ ለቤንጃሚን ሴስኮ ሌላ 75 ሚሊዮን ያወጣል የሚል ነገር እምነት የለኝም። ምናልባት ተጫዋቾችን መሸጥ የሚችል ከሆነ፣ እነ ጄደን ሳንቾ፣ ጋርናቾ፣ ራሽፎርድ እና አንቶኒ ቶሎ የሚሸጥለት ከሆነ ይህንን ነገር own የማድረግ chance ሊኖረው ይችላል። ግን ደግሞ ይሸጣሉ ተብለው ውጡ የተባሉ ተጫዋቾች፣ እነዚህ አምስቱ ተጫዋቾች ዩናይትድ ቤት እስካሉ ድረስ ዩናይትድ 75 ሚሊዮን አወጥቶ የመግዛት እድሉ ጠባብ ነው። ያው የኤሚሊያኖ ማርቲኔዝ ጉዳይ አለ በዚህ በኩል፣ የእሱ ዋጋ ወይም ያህል አሳሳቢ ነገር አይደለም። ምናልባት በ22 በ25 ምናምን ነገር የሚጨርሰው ዝውውር አይነት ነገር ስለሆነ እሱን ከጨረሱ በኋላ ወደዚህኛው የቤንጃሚን ሴስኮ ነገር የሚያዞሩ ይመስለኛል። እስቲ ከቀናት በኋላ የምንሰማው ነገር ነው የሚሆነው። የብራያን ምቤሞ ዝውውር ካለቀ በኋላ የዩናይትድ የዝውውር ነገሮች ይፋጠናሉ ብዬ አስባለሁ። በጣም ተቀዛቅዟል። ዩናይትድ አንድ ተጫዋች ብቻ ነው ያስፈረመው። አሁን ሁለተኛውን ለማስፈረም የሰራው አንድ ተጫዋች ላይ focus አድርገው በደንብ ሰርተውበታል እና እሱ ነገር አሪፍ ነው። በቃ የሚመጥነን ተጫዋች ነው፣ ጥሩ ተጫዋች ነው ብሎ ካሰቡ አንድ ተጫዋች ላይ መስራታቸው በጣም አሪፍ ነው። ልክ ራስመስን ያመጡበት መንገድ አይደለም። ሃሪኬንን ሲያጡ ነው ራስመስን ያመጡት። ሃሪኬን ወደ ባየር ሙኒክ ሲሄዱ በቃ አለ ምናልባት ገበያ ላይ የሚገኘው አሪፍ አጥቂ ማን ነው ወይ ደግሞ ዩናይትድን አጥቂ ያስፈርሟል ለመባል ብለው ራስመስን አምጥተውታል ከአታላንታ። እና እንደዚህ አይነት ስራ መስራት አለባቸው። እንደዚህ አይነት ስህተቶች ድጋሚ መሳሳት አለባቸው ብዬ አላስብም። ስለዚህ አንድ ተጫዋች ላይ ችክ ማለታችሁ የረጅም ጊዜ ይሄ በጣም የተንዛዛ ዝውውርም ቢሆንም ሌላ ተጫዋች አለመስማታችንም ትንሽ ሊያናደን ቢችልም አንድ ተጫዋች ላይ መስራታችሁ አሪፍ ነው። የቤንጃሚን ሴስኮ ነገር እስኪ በደንብ የሚገፋበትና ዩናይትድ ይህንን ጥያቄ ተቀብለው ልጁን ለማስፈረም የሆነ የዋጋ እንትኖች የሚያቀርብ ከሆነ በደንብ እናወራበታለን። እስቲ ደግሞ ስለ ካሪንግተን የልምምድ ማዕከል እኛ የምናውቀው እሱ ነው። አሁን ደግሞ አዲስ የልምምድ ማዕከል በ50 ሚሊዮን ጨርሰው በሚቀጥለው ወር እንደሚከፈት ነው። ያ ማለት ከ pre-season ኡ ሲመለሱ የሚከፈት የሚሆን ይመስለኛል። ምናልባት ከዚህ በፊት ትዝ የሚላችሁ ከሆነ ክርስቲያኖ በሰጠው interview ነው እንግዲህ ከቴንሃግ ጋርም ግጭት የገባው። ከዛ በኋላ ነው ከዩናይትድ ጋር ያለውን ውል አፍርሶ ወደ አልናስር የተጓዘው እና ያንን interview ላይ ሲናገር የነበረው ዩናይትድ እንደማውቀው ነው። ልክ 2009 ጥየው የወጡት ዩናይትድ ነበር። የልምምድ ማዕከሉ አዲስ ነገር የለውም፣ ምንም የተለወጠ ነገር የለውም እና ቡድኑ የመቀየር ፍላጎት አለው አይመስልም፣ ቢዝነስ ላይ ብቻ ነው እየሰራ ያለው የሚል ነገር ነበረው እና ያንን ስትመለከቱ ዩናይትዶች አሁን እየሰሩት ያሉት ነገር እና አሪፍ ይመስለኛል። ያው ክርስቲያኖ ከመሬት ፈጥሮ አያወራም፣ እናውቀዋለን። ዝም ብሎ የሚያወራ አይነት ሰው አይደለም። ዩናይትድ ይህን ያህል የሚጠላው ክለብ አይደለም። ዩናይትድ እንደሚወድ ደጋፊዎች እንደሚወዱት የሚያውቃልና ለዩናይትድ ከማሰብ ነው ያንን ነገር የተናገረው። አዲስ ነገር የፈጠሩት ነገር የለም፣ እኔ ጥየው የወጣሁት ዩናይትድ ነው ያለው ብሏል እና የምርም እንደዛ ሊሆንም ይችላል። እኛ ምናልባት እዛ ቦታ ላይ ተገኝተን ላናየው እንችላለን እንጂ ያ ነገር እውነትም ሊሆን ይችላል እና ዩናይትዶች ያንን ነገር አስበውበት ይመስላል ለአዲስ የ training ማዕከል ለመገንባት ያሰቡት እና ያንን የ training ማዕከል አሁን ላይ ከወራት በኋላ እንደሚከፈት ነው እንግዲህ ያሳወቁ። ስለዚህ ዩናይትድ አሁን ላይ አዳዲስ ነገሮች እያሳዩ ነው። በፊት ከምናውቃቸው የዝውውር መንገዶች ትንሽ ወጣ እያሉ አንድ ተጫዋች እምቢ ካላቸው ፈጥነው ወደ ሌላ ተጫዋች አይሄዱም። እዛ ተጫዋች ላይ ዋጋ ተደራድሮ በደንብ አስምረውበት እየሄዱ ነው የሚገኙበት እና ያንን ስንመለከት ጥሩ ነገር ነው። አሁን አዲስ ማዕከሉን መገንባቱ፣ training ላይ አሪፍ ነገር መስራታቸው፣ የተወሰነ የሚቀይሩት ነገር ካለ ቡድኑ የመቀየር እድል አለው እና የማዕከሉ ነገር ምናልባት ከሚቀጥለው ወር በኋላ እናየዋለን። እስቲ በደንብ ምን የተለየ ነገር አለው፣ training ላይ የምንሰራቸው ነገሮች ናቸው ሜዳ ላይ የሆነ አሪፍ ለውጥ የሚያሳዩን እና ያንን ማድረጋቸው ዩናይትዶች አሪፍ ነገር ነው። አሌሃንድሮ ጋርናቾ እንግዲህ ከአምስቱ ተጫዋቾች ዩናይትድ አልፈልጋቸውም፣ አሞሪም አልፈልግም ካሉ ተጫዋቾች መሀል አንደኛው ነውና ግዴታ መሸጥ ያለበት ተጫዋች ነው። ይሸጣልም ተብሎ ከሚጠበቁ ተጫዋቾች ናቸው። ምናልባትም ዩናይትድ ይቆጨዋል ከሚባሉ ተጫዋቾች ከሚሸጣቸው መሀል አንደኛው ነው። እኔም አሌሃንድሮ ጋርናቾ ባይሸጥ ደስ የሚለኝ ተጫዋች ነበረ። ምናልባት የወደፊት እንትኑ በጣም አሪፍ የሚሆን ልጅ ነው ብዬ አስባለሁ። ግን ከአሞሪም የገባው ችግር ሌላም ከአሞሪም አጨዋወት ጋር አለመሆኑን ስንመለከት ምናልባት የጋርናቾ ነገር ያበቃለት ነው ብለን ነበረ። እሱም አሁን በመጨረሻ አብቅቶለታል። ጋርናቾ በናፖሊ ተፈላጊ ነው እና ግን ደግሞ ፕሪሚየር ሊግ መጫወት ነው የሚፈልገው። ቼልሲ በዚህ በኩል ፈላጊ ነው። አስቶን ቪላ ፈላጊ ነው። ሁለቱ የእንግሊዝ ፕሪሚየር ሊግ ክለቦች እንግዲህ ለአሌሃንድሮ ጋርናቾ ክፍት ናቸው እና ያው የ70 ሚሊዮን ልጠፋ ነበር፣ መጀመሪያ የዋጋ ልጠፋ ነበር የለጠፉበት። ግን ደግሞ ያንን offer የሚያደርግ ክለብ ወር ደግሞ ለጋርናቾ 70 ሚሊዮን የሚያወጣ ክለብ ያገኙ ይመስሉ ዩናይትዶች። ስለዚህ ዋጋ መቀነሳቸው የማይቀር ነገር ነው። ወይ አስቶን ቪላ እንደተባለው ወደ ጋርናቾ መቶ ጥያቄውን ሊያቀርብ ይችላል። ቼልሲም እንደዛው ከ60 በላይ ይሸጣል ብዬ ተስፋ አደርጋለሁ። ምክንያቱም ይሄ የጋርናቾ ዝውውር ለዩናይትድ ምን ያህል ጥሩ ዝውውር እንደሚሆን ሁላችንም እናውቃለን። ከፍተኛ ገንዘብ የምናገኝበት ተጫዋች ነው። ከሌሎቹ ከነ ራሽፎርድ ከነ አንቶኒ እሱን ነው ከፍተኛ ብዬ የማስበው። ምናልባት አንቶኒ ከ50 እስከ 60 እየተገመተ ነው።
እንደዛ የሚሆነበት reason ያው ሪያል ቤቲስ ያሳየው ያቺ ግማሽ season ናት እና እሱ season ምን ያህል አቅም እንዳለው ልጁ በደንብ አሳይቷል። የአንቶኒ ነገር ማለት ነው። ጋርናቾ ደግሞ በደንብ ገናም እድሜ ነው፣ ለረጅም ዓመታት የሚያገለግል አይነት ተጫዋች ነው እና እሱን ስንመለከት የእንግሊዝ ፕሪሚየር ሊግ ፍላጎቱ ጋርናቾ እንዳይሸጥ ሊያደርገውም ይችላል። Or ደግሞ ዩናይትዶች ደግሞ በቀላሉ ገንዘብ ሊያገኙበት የማይችልበት ተጫዋች ሊሆን ይችላል። ያቀዱትን ያህል ገንዘብ ከጋርናቾ ላያገኙ ይችላሉ። ጋርናቾ ግም ብሎ or ደግሞ አላርሌ አልፈልግም፣ ሌላ ሊግ ላይ መጫወት አልፈልግም፣ እዛው እንግሊዝ ፕሪሚየር ሊግ ነው የምፈልገው ካለ ዩናይትዶች ውል የሚያፈርሱ ከሆነ ከፍተኛ ብር ለሱ ይከፍሉታል። ለዛ ለዛ ሲባል ዩናይትድ ውሎችን ውል እንደማያፈርስ ግልጽ ነው። ስለዚህ አስቶን ቪላ ጥያቄ የሚያቀርብ ከሆነና ቼልሲ ጥያቄ የሚያቀርብ ከሆነ የምንሰማው ነገር ነው የሚሆነው። ለሁለቱ ክለቦች አሌሃንድሮ ጋርናቾ ክፍት ይሆናል ተብሎ ይጠበቃል። ያው እንግሊዝ ፕሪሚየር ሊግ መጫወት ስለሚፈልግና የጋርናቾ ነገር እስቲ መጨረሻው የምንመለከት ይሆናል። አዳዲስ ነገሮች ካሉ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ለቻናሌ አዲስ ሆነው subscribe ማድረጎትን እንዳይረሱ። Subscribe ካላደረጉ subscribe ያድርጉ። ቶሎ ቶሎ እንዲደርሱት ደግሞ የ notification ኗን ደውል ምልክቷን on ማድረጎትን እንዳይረሱ። ቶሎ ይደርሶታል። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።